መጀመሪያ ቀን ጭራሽ ማሳጁን ትቶ በቃ እኔን ሰውነቴን ምናምን ጡቴን አካላቴን ምናምን መነካካት ጀመረ። አንደኛዋ massagist ከጎን ትሰራለች ሌላ ሰው፣ ምንድነው ምናምን ነገር ትለኛለች። በር ከፍቼ ወጣሁ። አይ አንቺ እርቃንሽን ልይሽ እንዲህ ልነካካሽ ነው ድፍረቱ እንደዚህ ይባላል እንዴ? እንዴ ታዲያስ customer ን እኮ በፈለገው መልክ እኮ ነው ማስተናገድ ያለብሽ። እንዴት እንደዚህ ትያለሽ እንዴ? እኔ እኮ service ኡን ብቻ ለመስጠት ነው በጥራት የገባሁት። እንዴት ነው እንደዚህ የምትይኝ እንዴ? የማታዎቹ ምናምን ሲገቡ ሲቀባቡ ምናምን እንዴት ነው እኔ እኮ እንዲህ እንዲህ ገጠመኝ ነው አልኳቸው ለምቀርባቸው ልጆች። እንዴ ስንት ጉድ እኮ አለ አንቺ እና እያልኩ እያልኩ እንግዲህ ሰው ውሎን ይመስላል እዛው እየዋልኩኝ ለመድኩት።
ሙሉ በሙሉ ወደዛ ህይወት ገባሽ?
ገባሁኝ ባጭሩ። እና active ሰራተኛ ሆንኩኝ። ብዙ ባለትዳሮች ይመጣሉ። ከወጣቱ እንደውም ባለትዳር ነው የሚበዛው። እና እንደውም ስልካቸው እንዴ አንተ እችን የመሰለች ሚስት እያለህ እንዴት እንደዚህ ነኝ ትለኛለህ ምናምን፣ እከሊት እኮ ማታ የምትሰራው ሰራተኛ ጎበዝ ናት፣ እንዲያረኳት እንዲያረኳት ምናምን እና ግን ሚስት ኖራት ልጆቹ ምናምን ሳይ እገረማለሁ። እችን የመሰለች ለምን እንደዚህ እባክሽ ታያት። በፊት እኮ ሳገባት እንደናንተ active ጥሩ sexy lady ነበረች። አንድ ልጅ ስትል ሁለት ልጅ ስትል ሰውነቷ እየሳፋ እየወፈረች በቃ social life ነው ወሬዋ። እድር እዚህ ጋር ገብቶ ክርስትና እዚህ ጋር ወጥቶ አንዴ ጨጓራዬን አቃጠለኝ፣ አንዴ ብርድ በዚህ ገባ በዚህ ወጣ፣ ጭንቀት ነው ሁሌ። በፊት እንደተጋባ ማዕሬ ብላ ከንፈሬ ነው የምትስመው። አንቺ ነው የምልሽ ነገር ከሱ አላገኝም። ስለዚህ ማስመሰል ከእንደናንተ አይነት ጋር enjoy ማድረግ ነው። እኔ በቃ ፈራለሁ። ወይኔ የኔስ ህይወት የኔስ ባል ግን እንዴት ነው? ወንዶች ሁሉ በቃ አብዛኛው ወንድ እንደዛ ነው የሚያወራው። አብዛኛው አዎ።
እናንተ ጋር የሚመጡት።
እና እንደውም እንዴት እዚህ ይለኛል ከሚስቱ ጋር መጥቶ ቆንጆዬ ናት ህንድ ነው የምትመስለው። እኔ ማሳጅ ልውሰድ ትንሽ ማታ በኮምፒውተር ላይ እንትን ብዬ አድሬ ወገቤ ምናምን ትንሽ ተጫጭኖኛል ፍቅር አንቺ በቃ steam ግቢ እኔ ትንሽ ወገቤ እንትን ትበለኝ ልጅቷ ምናምን ብሎ ገብቶ እባክሽ ተያት እዛ ትዘብዘፍ ምን እኮ ዝም ብላ ደረቅ እኮ ነው ዝም ብላ በቃ ከልጆች ጋር መንጫጫት ነው። ምንም ምንም mood አታውቅ ምን አታውቅ። አንቺ እኮ አስተቃቀፍሽ፣ አነጋገርሽ፣ የአቀራረብ ማለት አለ አይደለ የሚያጓጓ ነገር ማየት ይፈልጋሉ ወንዶች፣ አዳዲስ ነገር ማየት ይፈልጋሉ። ያው እኛ ኢትዮጵያውያን ሴቶች እንዴት ብዬ ልግለጽ ብቻ ይከብደኛል። የተለመደው normal በቃ የመተፋፈር ነገር አለ። በወሲብ ግንኙነትም ሴት ልጅ ራሷን ግልጽ አድርጋ አታወራም። እና እዚህ ጋር ደግሞ ማሳጅ ቤት በቃ እንደ ውጭ ዜጋ እንጃ ከዛም በላይ ነው። በቃ ፊልማ መጥቶ እንደዚህ ቁጭ በይልኝ እንደዚህ አድርጊልኝ ነው የሚለው። ጥሩ ጥሩ ነገሮችን እለብሳለሁ። በጣም ዘመናዊ በቃ የምባል አይነት ሰው ነኝ እና በሰዓቱ ኧረ ተይ እንደዚህ አታርጊ፣ እግዚአብሔር አይወድም። አንቺ እንደዚህ እኮ ቁመሽ የመራመድሽ እኮ ምክንያት እኮ እግዚአብሔር ነው። ምንድን ነው የምታወራው ነው የምለው። አላቅም እግዚአብሔር ማን እንደሆነ። የፈጠረኝ እግዚአብሔር ነው። የመሄዴ የመናገሬ የመኖሬ ምንጭ እግዚአብሔር ነው። አላቅም። ብታመም እንኳን አልሞትም። ለምን ቶሎ ታክሜ ድናለሁ። የተበከለ ምግብ ከበላው መሞት ነው የሚመስለኝ። ከዛ እጠነቀቃለሁ። ምንም በቃ የሞት ነገር በእኔ ህይወት አይታሰብም ብዬ ነው የማስበው እንጂ ፈጣሪ ነው የፈጠረኝ የሚወስደኝ እሱ ነው። አላቅም በጭራሽ። ሰው ስለ ፈጣሪ ስለ እምነትም ሲያወራ ምን እንደሆነ አያሰማኝም። በቃ ይደክመኛል፣ ውስጤ ስሜቴ ድክም ነው የሚለው ነው። ጥዬ ነው የምበረው፣ አልወድም። Even ታክሲ ውስጥ እንዲህ ነጠላ ምናምን ሰው ለብሶ አጠገቤ ከተቀመጠ ወይኔ ከምን አይነት ሰው ጋር ነው የተቀመጥኩት፣ በቃ አለባበሴ ምናምን የወረደ እንደዛ አይነት ሰው ኮተታም ነው የሚያስመስለው ውስጥ የሚገልጽልኝ። ቤተክርስቲያን እንዲህ የሆነ ሰው አንገቱን እንዲሰበር አድርጎ ከተሳለምና ቆይ ግንብ ድንጋይ ምን ሆኖ ነው የሚሳለም አበዱ እንዴ እላለሁ በውስጤ። አንገታቸው ላይ ምናምን ክር መስቀል ምን ካዩ ምንድን ነው እንደዚህ ኮተት እንደ ገጠር ሰው ያልተማሩ ናቸው እኮ አልገባቸውም እኮ የዝነጣው ሚዲያው ምኑን globalization ኑ ያለውን ነገር ቢያዳምጡ ቢያዩ እኮ በቃ አልገባቸውም። ወደ አዲስ አበባ ለትምህርት ነው የመጣሁት። ትምህርት ተምሬ ተመረኩና በተመረኩበት field ስራ ማግኘት በጣም ከባድ ነው። ብዙ experience ይፈልጋል። ማንንም አውቀውም ሰው ብዙም ስላልነበረ በተወሰነ መልኩ ስራ አገኘሁ። ስራ አግኝቼ ወደ ጎጃም አካባቢ ሄድኩኝ እና ወደ 3 ወር ያክል የመንገድ ስራ ነበረ። ስራ ጀመርኩኝ። ስሄድ በአጋጣሚ ደግሞ አሁን የፍቅር ጓደኛ ብዬ ገለጽኩልን ከእሱ ጋር ተዋወቅን ትራንስፖርት ላይ። በቃ እዛው ስራ እየሰራው ለበዓል ወደ አዲስ አበባ መምጣት እንዳለብኝ አሰብኩኝ። የቢሮ ሰራተኞችም አብዛኞቹ ወደ ቤተሰብ ምናምን ነገር ይሄዳሉና እኔም ለምን እዚህ እቀመጣለሁ ብዬ ወደ አዲስ አበባ መጣሁ። እሱ በጣም ይደውልልኝ ነበረ እና በቃ እራት ምናምን በልተሽ ትሄጃለሽ ምናምን፣ አንድ ቦታ ድረሽ ነገ ትሄጃለሽ ወደ ቤተሰብም ከፈለግሽ አለኝ። እንደዛም አልሆነም። ያው ከእሱ ጋር አሳለፍን። በቃ ወደ ፍቅር ህይወት ገባን። ማለት ገጠር ሄደሽ ከምትሰሪ እዚህ አንዳንድ ስራ ትፈልጊያለሽ፣ በዚህ መልኩ እዚህ አብረን እንኖራለን።
አሳመነሽ?
አዎ አሳመነኝ። ባጭሩ ኑሮ ጀመርን እንደ ባልና ሚስት። 80ም የለንም፣ ምንም የቤተሰብ contact ም የለንም። በቃ ዝም ብለን በመተማመን ኑሮ ጀመርን። እንዳጋጣሚ የሆነ ወንድምም ነበረ፣ ከወንድሙ ጋር ነበር የሚኖረው። ለበዓል ወደ ክፍለ ሀገር ሄዶ ነበረ፣ መጣ። እንዴት እንደዚህ ሊሆን ይችላል ምናምን ብሎ ደነገጠ። በቃ life ነው እንግዲህ፣ ትዳር መስርቻለሁ፣ አንተም ወደ ራስህ ህይወት ምናምን አለ። እሱም ወጣ፣ ሁለታችን ኑሮ ጀመርን። እቤት መቀመጡን በዛ 3 ወር 4 ወር እያልኩኝ እሱ ስራ ይሰራ ነበረ ሆቴል ውስጥ እንደ supervisor ሆኖ እና ቤት ነው የምውለው የምጠብቀው። መለወጥ እንፈልጋለሁ፣ መሻሻል እፈልጋለሁ። የተማርኩትም ለዛ ነው። ነገ አገር ተረካቢ ወጣቶች ማለት ያው እንዳደጉ ሀገራት እኔም በራሴ በኩል አድጌ ትልቅ ቦታ መድረስ ነው የምፈልገው እና ስራን በቃ ሳፈላልግ ሱፐር ማርኬት አገኘው። በብዙ ውጣ ውረድ ነው ያገኘሁት። ማስታወቂያ ተለጥፎ ነው ሱፐር ማርኬትም ካፌም ምናምን ተባልኩኝ። አይ እኔ በቃ ስራ አስኪያጁ ነይ ብሎኛል አልኳት ለ secretary ዋ። እንደዚህ ተገብቶ አያውቅም አለችኝ። ነይ ብሎኛል በቃ ስትነግረኝ በጣም እንትን ነው procedure ኡ፣ የመስሪያ ቤቱ ስርዓትና ደንብ የረቀቀ ነው። እንደዚህ እንደዚህ experience ያለው እንደዚህ አይነት ሙያ ያለው ነው። እኔ ደግሞ ከነዛ ሙያ ምንም የተማርኳቸው ነገሮች የለኝም እና በቀጥታ ተፈልጌ ነበረ። በዚህ ሰዓት ተቀጥሬ ያለው አልኩኝ። ገባሁኝ። እስኪ ትግባ አለኝ። እየሰማ ነበረ ስራ አስኪያጁ ጋር ገባሁ። አይ ጋሼ ክፍለ ሀገር ሄዱ ውሃ መቅዳት የክፍለ ሀገር ባል ማግባት ነው ያለኝ ዕጣ ፈንታ። እኔ ደግሞ ተምሬ ተለውጬ ትልቅ ቦታ መድረስ መለወጥ ነው የምፈልገውና እንደው አይምሮ አለኝ ብቁ ባልሆን የተወሰነ የመሸፈኑን እድል ለእኔ ስጡኝ አልኳቸው። ከዛ በቃ ገባሁኝ። ግቢ ያሉ ጀመርኩኝ ስራውን። ወደ 4 ወር ገደማ ምናምን ሱፐር ማርኬት በ sales ነት ገብቼ ስራ መስራት ጀመርኩኝ። ከዛ በቃ ብዙ አይነት customer ይመጣል። ስራውን በሞራል ደስ ብሎኝ እሰራለሁ። ጁስ ቦታ ነበር የተቀጠርኩት። ይሄ ቫይታሚን እንደዚህ ነው፣ ይሄ ለስኳር በሽተኞች አይሆንም፣ ይሄ expire date ኡ እንዲህ ነው እያልኩኝ ጥሩ በቃ እንትን አለኝ እና እዛ ላይ እየሰራው ከልጁም ጋር ኑሮውን ቀጠልኩኝ እና እያለሁኝ የሆነ ጊዜ ጓደኛዬም ናት እንደ customer ም ናት እዛ ቤት፣ በዚህ እኮ ስራ ቶሎ አታድጊም አትለወጭም፣ የኔን ፍላጎት ታውቃለች፣ ለስራ ያለኝን ፍቅርና ጉጉት ህይወቴ እንዲለወጥ በጣም ፈልጋለሁ። እንዳልኩ ከአነስተኛ ቤተሰብ ነው ወጥቼ የመጣሁት ወደ አዲስ አበባ ለትምህርትም በሚለው እና በቃ ስራውን ጥሩ አድርገሽ ከሰራሽ ታድጊበታለሽ። ምንድን ነው ስራው አልኳት። እንደዚህ እንደዚህ ማሳጅ ነው። እኔ በቃ ስራው ያሳድጋል የሚለውን ነገር ፍሬ ሀሳቤን theory ውን ነው የማውቀው እንጂ እንደዚህ በተግባር ገልጻ አስረድታ ምናምን ነገር አልነገረችኝም። እና ሳይሽ በቃ ቀልጣፋ ጥሩ ከሰው ጋር እንትን አለሽ communication ስላለሽ በቃ እዛ ላይ ብትሰሪ ታዋጫለሽ ብዬ አስባለሁ።
የምትግባቢ
ደስ ይለኛል ውሰጂኝ አልኳት። ምንድነው የሚያስፈልገው criteria? ምንም ትሰለጥኛለሽ፣ በቃ ሌሎች እንደሚሆኑት ሆነሽ ትሰሪያለሽ አለችኝ። እሺ ብዬ ገባሁ። እንደ አጋጣሚ ሆኖ reception ነትንም አሰብኩኝ። ቦታ ነበረ። Massagist ም በአብዛኛው አይታይም እዛ ላይ አንድ ሁለት massagist ኦች ነበሩ። በቃ ምረጪ አንዱን አሉ። እስኪ reception ኑን ብዬ ሞከርኩኝ። ሳየው እነሱ በጣም ከፍተኛ የሆነ ብር ያመጣሉ። ማለት እኔ reception ያው ገቢውን የቀን ላይ የተሰራውን ነው calculate ማደርገው። Customer ሲመጣ ምን አይነት ማሳጅ ትፈልጋለህ ነው፣ ያን ነገር እገልጻለሁ። የሚፈልገውን እንትን እላለሁ፣ ዋጋውን ነግረዋለሁ፣ ተሰርቶ ይመጣል። እና እነሱ በቃ የተለያየ ብር ያመጣሉ። ምንድን ነው የብሩ ስላቸው tip ነው፣ እንዲህ እኮ ሰርተን እንዲህ tip አገኘን፣ እንዲህ service ሰርተን እንዲህ tip አገኘን ሲሉ እኔም እኮ ብሰራ ጥሩ ነው። ለምን እንዳልኩ የስራ ፍላጎቱ በጣም አለኝ እና የመለወጥ እንትኑ interest ኡ ስላለ እንትኑ ማሳጁ ላይ መግባት ፈለኩኝ። ሰለጠንኩኝ። በጣም እችላለሁ ማሳጅ እና ገብቼ መስራት ጀመርኩኝ። እና ስራ እኮ አገኘው ሌላ ስራ ለወጥኩ ስል ምን አለኝ፣ ማሳጅ ቤት እንዲህ እንዲህ ሰው ምናምን ጠቆመኝ። እንደውም ጀምሬያለሁ ማለት ይቻላል ዛሬ ያልኩኝ። እሱ ስራ ላይ ነበረ። ማሳጅ እኮ የሰው ገላ ማሸት ታዲያ ምን ችግር አለው? እንደ ፊዚዮቴራፒ እኮ ነው፣ በቃ እንደ ሕክምና ነው። ሰው ወገቡን ሲያመው ብርድ ምናምን እንትን ሲለው stress ሆኖ የመጣውን ሰው happy full አድርጎ መሸኘት ነው። ምንም እኮ ማለት አይደለም አልኩኝ በደፈናው። እኔም እውነት ነው ምንም አላውቅም። በቃ እንዲህ ስለው ግን አልተዋጠልኝም ይህን ነገር እኔ እንጃ እኔ ደስተኛ አይደለሁም። እስኪ አይ reception ም ቦታ አለ እስቲ አያለው ያለውን ነገር ብዬ ቀለል አድርጌ ጀመርኩት። ከሱ ጋር ያለው እንዲህ ነበረ። ጭንቀት ከጊዜ ወደ ጊዜ ደስታውም እንዳለ ገቢውም እንዳለ ጭንቀቱም እንደዛው የባሰ ሆነ። እንደው ምንድነው እዛ ጋር ብዙ ሰው አውቃለሁ። የውጭ ዜጋም ይመጣል፣ የሀገር ውስጥም ሰዎች ይመጣሉ፣ ባለሀብቶች እና normal ሰው በአብዛኛው አይመጣም። ለምን ማሳጅ ቤት በጣም በውድ ነው እንትን service ኡን የምንጠቀመው ብለው ስለሚያስቡ tip ኡ ምኑ በቃ እንትን ነው በጣም እንትን አራቀው ነው የሚያወሩት እና በአብዛኛው አቅሙ ያለው ሰው ነው የሚመጣው። ባጭሩ ባለሀብቶች ናቸው የሚመጡት፣ የውጭ ዜጎች ናቸው relax ለማድረግ የሚመጡት። በእርግጥም ለጤንነት ለምሳሌ ስፖርት ቤት የሚሰሩ አሉ። ለራሳቸው አካል ብቃት ንቃት ምናምን ለጤንነታቸው የሚመጡ አሉ። እንደዛውም ደግሞ ለሌላ ዓላማ የሚመጡ አሉ እና የተለያየ ነገር ነው እዛ ጋር የምታየው እና የገፋው በሚሄድበት እንደውም መጀመሪያ ጊዜ ስገባ እኔም normally የሰለጠንኩትን ማሳጅ እየሰራው ዩኒፎርማችን ባዶ body በ tight ነው እና ብዙ ሶስት አይነት ማሳጅ አለ። የተለያዩ ቁምጣዎች ይደረጋሉ።
በ tight አለ፣ በዋና ፓንት።
በ tight አለ፣ በዋና ፓንት አለ፣ በቁምጣ አለ። እንግዲህ እየገባበት ደግሞ ስትሄድ customer ኡ እንደሚፈልገው መሆን አለ እና የመጀመሪያ ቀን እኔ ያው ማሳጅ ነው ጥሩ service hard ም ሆነ soft medium ሆነ ያለውን ነገር ነው መስጠት ያለብኝ እንደተማርኩት ነው እና በቃ thank you ብሎ እንዲሄድ ነው የሚፈልገው። ድርጅታችንም ደግሞ ጥሩ የላቀ ነገር ስምም እንዲኖረው ነው የምፈልገው እና ገባ hard ነው የምትፈልገው soft ነው የምትፈልገው አልኩኝ። አይ soft ነገር ነው የምፈልገው ዘና የሚያደርጋለኝ። እሺ አልኩና ሰራው። Soft ተመችቶሃል? ጥሩ ነው እንዴት ነው ምናምን ስል አዎ ተመችቶኛል ምናምን ወደዚህ ከወገቤ በታች ምናምን ነካኪኝ ይላል። ማለት እንዴት ላድርግ አልኩኝ። Soft ምናምን እያደረግሽ ተጫዎች ምናምን አለኝ። አንተ ስርዓት ያዝ፣ እንዴት ነው እንደዚህ የምትለው እንዴ? እዚህ ጋር እኮ እኔ የመጣሁት እኮ massage normal massage ለመስጠት ነው እንጂ ዘና በይ ምናምን ከወገብ በታች እንዲህ አይነት ቋንቋ ምንድን ነው? ይሄ እኮ ስራ ቦታ ነው። እንዴት አይነት ንግግር ነው የምትናገረው? ዲስፕሊን የሌለው ሰው ብዬ በጣም በውስጤ ጥሩ ነገር አላሰብኩም። እቺ ነገር ባጭሩ ተናግሬ እና ተናደደ። ጭራሽ ማሳጁን ትቶ በቃ እኔን ሰውነቴን ምናምን ጡቴን አካላቴን ምናምን መነካካት ጀመረ። እኔ እከሳለሁ ከፈለክ አልኩኝ። እሱ ለካ የለመደው ነገር አለ። እኔ ነገር አላቅም። ተበሳጭቼ ምናምን ስንጨቃጨቅ አንደኛዋ massagist ከጎን ትሰራለች ሌላ ሰው እና ስንጨቃጨቅ ትጠራኛለች። ምንድነው ምናምን ነገር ትለኛለች። በር ከፍቼ ወጣሁ። አይ አንቺ እርቃንሽን ልይሽ እንዲህ ልነካካሽ ድፍረቱ እንደዚህ ይባላል እንዴ? እንዴ ታዲያስ customer ን እኮ በፈለገው መልኩ እኮ ነው ማስተናገድ ያለብሽ። እንዴት እንደዚህ ትያለሽ እንዴ? እኔ እኮ service ኡን ብቻ ለመስጠት ነው በጥራት የገባሁት። እንዴት ነው እንደዚህ የምትይኝ እንዴ? እሱ ባሌ ነው ፍቅረኛ አላውቀውም እኮ መንገደኛ ገበያተኛ እኮ ነው። ያመመው ነገር ካለ በ soft በ hard ሰውነቱ እንደሚመቸው service ለመስጠት ነው እንጂ እንደዚህ አይነት ጨዋታ ነው ይቅርታ አልፈልግም። ባለትዳር ነኝም አላልኩም። በቃ ማለት ንጹህ እንደዚህ አይነት service ለመስጠት ነው የመጣሁት። አንቺስ ምን እንደዚህ ትያለሽ ብዬ ተናድጄ እንደውም ይቅርታ የለመድክበት ሂድ ብዬ ወጣሁ። እንደዚህ አይነት ንግግር በጣም በቃ risk ነበረ በሰዓቱ። እኔ ይሄን ነገር አላውቅምና ወጣሁ። ወጥቼ ሄዶ በጣም off ሆኖ customer ኡ ለ reception ኗ ምንም ማሳጅ ማትችል ጸባይ የሌላት በቃ እንደዚህ ስሪኝ እንደውም አራቀው ነው እሱ የተናገረው። ያው የራሱን ማንም የራሱን ያው እንትን ጎዶሎ ጎኑ መናገር አይፈልግም።
ፍላጎቱ።
ራሱን recover አድርጎ ምንም ማሳጅ አትችልም ገባሽ? ፈዛ ቆመች። ምን ማለት ነው? ምንድነው ያስገባችሁልኝ ነው ያለው አለችኝ። እኮ እኔ ነው እስኪ አንድ ማሳጅ የሚሰራ ሰው አስገቢና እስኪ እኔን እንዴት ብቃቴን ላሳይሽ አልኳት። እዛ በቃ customer ምን እንደሚል አላውቅም፣ ምንም ልምዱ የለኝም። እና ወደ በላይ አካል ወደ አለቃችን ተላለፈ። ተጠራው ቢሮ። ምንድነው ችግርሽ ተባልኩኝ። እኔ Service መስጠት ነው። በጥራት፣ በንጽህና፣ በብቃት service መስጠት ነው። ያ customer ደግሞ thank you ብሎ እንደሚሄድ ነው ማቀው።
የምታስቢው?
አዎ፣ ማስበው ማቀው። እና እንዴት ነው እንደዚህ የሚለኝ? እንዴ በጣም እኮ ደፋር ነው። በድፍረት አካልሽን ካልነካው ከወገቤ በታች በደንብ እንዲያርጊ ምናምን ብሎ ወጣ ያለ ነገር ነው ተናገረውና እኔ አልተስማማኝም። ይቅርታ ስራው መስራት አልፈለግሽም እንዴ? ፈልጌ እኮ ነው የገባሁት፣ ማደግ ስለምፈልግ፣ ሌሎች ልጆች የሚያመጡትን ብር ገቢ ሳይ እኔም እኮ ሰው ነኝ መስራት እችላለሁ ራሴን ካሳመንኩ በሚለው ነው የገባሁት። እኔ እንደዚህ ይቅርታ አልኩኝ። በእነሱ አነጋገር፣ በእነሱ የስራ experience እንደዚህ አይነት አነጋገር ስራ ማትፈልግ ናት አይነት ነገር ነው። ታላግጣለች እንደማለት አይነት ነገር ነው ቋንቋው ባጭሩና አንቺ አልፈለግሽም በቃ ሌላ ሰው ይግባ። ለምን አልኩኝ። በቃ መስራት አልቻልሽም እንደዚህ ነው እንዴ? Customer እኮ እንዴት ነው ተመቸ፣ hard ነው soft ነው፣ ተናዶ የሚመጣ አለ፣ በስራ ከትዳር አጋሩ ጋር ተጣልቶ የሚመጣ አለ፣ ብዙ ነገር አለና ያንን አንቺ ምንድን ነው ዘና በል እንጂ ሳቅ በል እንጂ እያልሽ ሰውን አስደስተሽ መላክ እንጂ ገና ለገና ማገባጠር እንዲህ ነው አንተ ትየኝ እንዲህ ነው አይሰራም። በይ አንቺ አልፈለግሽም እንትን confused ሆንኩኝ፣ ምን ማድረግ እንዳለብኝ ማለት ይሄ ቡና ቤት ነው እንዴ የሆነ በቃ መግለጽ አቃተኝ። እንዴት ነው ምናምን ብዬ ውጭ ቁጭ አልኩኝ። የማታዎቹ ምናምን ሲገቡ ሲቀባቡ ምናምን እንዴት ነው እኔ እኮ እንዲህ እንዲህ ገጠመኝ ነው አልኳቸው ለምቀርባቸው ልጆች። እንዴ ስንት ጉድ እኮ አለ አንቺ፣ እስኪ እናወራለን በሂደት በሂደት ምናምን አሉ። ወደ ቤት ሄድኩኝ እና እያልኩኝ ሳስበው በ department ኤ ቶሎ ስራ የማግኘት እድሉ አዲስ አበባ ላይ በጣም የጠበበ ነው። ሁለተኛ ነገር ደግሞ ይሄን የፍቅር አጋሬን በቃ እስኪ ማለት እስከ መቼ እንደዚህ እንትን ላለው የፍቅር ጓደኛ ግድ ነው መኖር ካለብኝ መኖር አለብኝ። በቃ ማለት ትዳርም በዚህ ሰዓት ከባድ ነው። ልጆች ምናምን ሲያወሩ ሰማለሁ። ትዳር እንዴት አገኘሽ? ሰው እኮ 38 40 ሞልቶት ራሱ የለም፣ አንቺ አንድ ፍሬ ልጅ ሆነሽ እንዴት አገባሽ? የሚገርም ነው ምናምን ይገረሙብኛል። በአንድ አመት ነው የምንበላለጠው። ልጁ የተረጋጋ ነው ሳየው፣ አይጠጣም። መንገድ ላይ እንዲህ ስንሄድ አይኑን ሳየው ወደ ሌላ ምናምን እንትን የሚለው ነገር የለም። በቃ ጥሩ ጎኑ ጎልቶ ታየኝ እና ይህን ህይወት ማቋረጥ እንደሌለብኝ አመንኩኝ። በአንድ side ወደ በሽታው እንትን እንዳልል ቶሎም ልጅ ወልጄ ህይወቴ ተስተጓጉሎ እንዳይጠፋ ነገሮችን ሚዛን እያደረኩኝ እዚህ ጋር የፍቅር ጓደኛም ስራውንም በቃ ብቻ ሚዛን እያደረኩ ተራመድኩኝ እና ልጁ ጥሩ ሰው ነበረ። ኑሮ ጀመር እያልን እያልን እየሄድን ኑሮን ደግሞ ለማሻሻል እዚህ ጋር ስራውን መስራት አለብኝ። ስራው ደግሞ ከሌሎች ስራዎች ሁሉ ገቢው የተሻለ ሆኖ ነው የታየኝ። ግን እንዴት ልግባባው ከስራው ጋር ውስጥ ያልፈቅዳልኝ። እዚህ ጋር የፍቅር ህይወት አለኝ፣ ከሱ ጋር እንደፈለግኩ ሆናለሁ። እዛ ጋር ደግሞ ማሳጅ ቤቱ እንደ ፍቅር ጓደኛሽ እይኝ ነው፣ relax አድርገሽ ራቁትሽን ሆነሽ ልይሽ አይነት ነገር ነው ይወራው እና በጣም ከበደኝ። እያልኩ እያልኩ እንግዲህ ሰው ውሎን ይመስላል እዛው እየዋልኩኝ አንዳንድ ጓደ ስራ ሳይኖር እንትን እናወራለን ከልጆች ጋር እንዲህ አዳሮችም አሉ። እኔ by the way የቀን ብቻ ነው የምሰራው፣ የሚያድሩ ልጆችም አሉና ማታ እኮ እንዲህ አይነት ሰካራም መጥቶ እንዲህ ብሎኝ እንዲህ ብሎኝ በጣም fighting ነው የሚያወሩት። በጣም ወጣ ያለ ነገር ነው የሚያወሩት። እንዴ እስካሁን እኮ እኔ ምንም አላረኩም ማለት ነው፣ እንዴት ነው ግን እስኪ ልየው እያልኩኝ እየለመድኩ መጣሁ ሳልወድ በግዴ ህይወትን ለማሻሻል እዚህ ጋርም ያለውን የፍቅር ህይወትም ለማራመድ ስል በቃ እስኪ ልየው እስኪ ከእለት እለት እኮ ይለወጣል እያልኩኝ ጉዞ ጀመርኩኝ። ለመድኩት። ያው እየገፋው ሲሄድ ብዙ ደንበኛ ማፍራት ጀመርኩኝ እና ያ ደንበኛ ደግሞ ያው በዚህ ሰዓት ላገኝሽ ፈልጋለሁ፣ በእንደዚህ አይነት ሰዓት እንገናኝ ይለኛል። ያን ደግሞ የሚያገኘኝ በስልክ ቁጥር ነው እና ስልክ መስጠት ጀመርኩኝ። እቤት በፈለገው የፍቅር ህይወት አለኝ እንዲህ አልለውም ያን customer ኤ እና ቤት ከእሱ ጋር ሁኜ ይደወልልኛል። እና እንዲህ ላገኝሽ በቃ ምናምን ማሳጅ ቤት ነሽ ወይስ ውጪ ነሽ ምናምን ነገር ይለኛል። እንዴ ምንሽ ነው ይለኛል፣ የፍቅር ጓደኛዬ ማለት ነው። ስለዚህ አይ ስራ ቦታ ዝም ብሎ ያው ዋሻለሁ በቃ ለመኖር ስትል የምታደርገው ነገር አለና ተነስቶ በቃ ይመታኛል። በጣም እንጣላ ነበር፣ በጣም እንጨቃጨቃለን። ከአንድም ሶስት አራት ቤት በእንደዚህ ምክንያት ቀይረናል። በቃ ለዛ ብዬ ቤት ልገባ ስል አስታውሼ ሲም ካርዱ ማውጣት አለብኝ። ሳላውቅ ደግሞ ይዤ ገብቼ ከሆነ በቃ የተለያየ ስልክ ይደወላል፣ fighting ነው በቃ። ይህ ምንድን ነው የማን ነው ደውሎ በራሱ ስልክ ያጣራል። እኔ አንድ ቀን ከአንድ ቀን አይንሽን ጎልጉዬ ነው እስር ቤት የምገባው ነው የሚለኝ። በቃ ምንድን ነው አንቺ የምትሰሪው ስራ? አይ reception እንዲህ የተለያየ customer ያው ሰው ልታስደስት ስትል ችግር የለውም ደውላ እሺ ሻይ እንጠጣለን ምናምን ብለህ ታልፋለህ እንጂ እኔ አሁን ባለትዳር ነኝ እንዲህ ነኝ ብዬም ለመግለጽም ብዙም እንትን ይለኛል። ስራ ቦታ ያው ለመኖር ስትል ለማደግ ስትል ነው እንጂ ልቤ አንተ ጋር ነው ነው የምለው።
ልቤ አንተ ጋር ነው፣ ያንተን ነው የምወደው፣ ከአንተ ጋር ነው የምኖረው። ምንም አይመስለው አለ እዚህ ጋር ሊያገባኝ አይደለም፣ የራሱን ፍላጎት ወይ ሊገልጽ ነው እንጂ ሊያገባኝ አይደለም። አንዳንዱም ደግሞ ላግባሽ የሚልም አለ። ግን እኔ እንደዚህ የፍቅር ህይወት አለኝ ብዬ አላወራም ነበረ። ሳላውቅ ሲም ካርዱ እንደገባ ቤት ከተደወለልኝ በጣም በቃ ምን ናት እንዲህ እንዲህ እኮ ተዋውቀን እንዲህ እንዲህ አይነት ቦታ በጣም best friend ኤ ናት፣ እንዲህ አንተ ሴት ታውቃታለህ ምናምን ይባባል። እንዲህ እንዲህ ቦታ እንገናኝ ተባብለው ሁሉ በቃ በጣም ከፍተኛ ጸብ ተፈጥሮ የተደበደብኩበት ጊዜ አለ። ሲደበድበኝ አከራዮች ቤቱን ልቀቁ፣ ምን አገባችሁ ሚስቴ እኮ ናት፣ በቃ እቺ ልጅ ብትሞት በኋላ እኛ ተጠያቂ አይደለንም፣ ጆሮአችን እየሰማ ልቀቁ ተብለን ቤርጎ ሁሉ እስከ ማደር ደረጃ ደርሰን ነበረ። እና በጣም ከባድ ነበር። እዚህ የስልኩ ነገር በጣም ከባድ ነው። ብዙ ስራ እሱን በመጀመሪያ እንደገለጽኩልህ supervisor ሆኖ ሆቴል ውስጥ ይሰራ ነበረ እና የኔ በየቀኑ ገቢ አለኝ። በቃ ከደሞዝ ውጪ ጥሩ ብር አመጣለሁ እና ያመጣሁትን ሁሉ በግልጽ አሳየዋለሁ። ደስ እንዲለው ፈልጋለሁ በጣም ስለምወደው። በዚች ብር በቃ ፍቅር ካለን አብረን እንኑር ብሎ ነው መጀመሪያ በቃ ኑሮ የጀመርነው። እኔ እዛ ጋር ስራ ጎጃም ትቼ ስመጣ እቻት ደሞዜ በቃ ማገኘውን ሁሉ ይኸው ለአንቺ ሰጥቼ በቃ አንቺ የፈለግሽውን አድርጊ፣ ፍቅር ካለ መኖር ይቻላል ብሎ ነው ኑሮ የጀመርነውና በጣም መልካም ሰው ነበረ። በሰዓቱ እስካወቅኩት ድረስ ጥሩ ሰው ነበረና እዚህ ጋር በተለያየ ምክንያት እኔ ልጎዳው ከጎዳኝ እሱ ይጉዳኝ እንጂ እኔ ልጎዳው አልፈልግም ነበረ እና ማገኘውን ብር ይኸው ዛሬ እንዲያገኘው እንዴት ነው ግን ይሄ ሁሉ ብር የሚመጣው? ያው reception soft drink ታቀርባለ፣ ከፍሪጅ ውሃ ሲል ታቀርባለ፣ soft ሲል የሆነ ነገር ሲል በቃ እሯሯጣለሁ፣ active ነኝ፣ እጫወታለሁ። ሲሄድ thank you ብሎ የሆነ እንደዚህ ሰጥቶ ይሄዳል። አብዛኛው ደግሞ የውጭ ዜጋ ነው የሚመጣው ምናምን ብዬ ነው cover አድርጌ ማሳልፈው እና በእንደዚህ አጋጣሚ ነው ብር ማገኘው። ሌላ ምን አለ ብለህ እኔ እንጃ፣ እኔ ግን አላምንም። እርግጠኛ ነሽ? እኔ ግን massagist ሆነሽ ባይሽ ብሰማ አንድ ቀን ፈትኜሽ እገልሻለሁ ነው የሚለኝ። በቃ ዓይንሽን ጎልጉይ ወይን ቤት ነው የምወርደው፣ ምን ይቀርብኛል ከዚህ በኋላ ኑሮም አልፈልግም ነበር የሚለውና ቀስ በቀስ ደስታ እያጠረኝ መጣ። ብር ቢኖርም እንዴ አንድ ቀን ከአንድ ቀን እኮ በቃ ወይ አይኔ ወይ አንገቴ ይቆረጣል፣ እንዲህ ነው የሚዘትብኝ እና ፈራዋለሁ። አይኑን ሳይ በቃ ምን ዋጋ አለው እላለሁ። አንድ ቀን ከአንድ ቀን ሟች ነኝ ብዬ ነው የማስበው። እና እንዲህ እያለን እንዲህ እያለን በቃ ለምን በሌሊት ሄደህ ስራ ምናምን ትሰራለህ ለዚች ብር ብለህ፣ ትንሽ ነበረ 1200 ብር ነበረ ደሞዙ። በሌሊት ነው የሚሄደው፣ እሱ ነው staff ን የሚከፍተውና ፊቱ ምናምን ማዲያት ትንሽ መውጣት ጀመረ። ንዴትም አለበት ምናምን እና ይቅርብ እኔ እንትን እላለሁ አልኩኝ። እኔ እችላለሁ፣ ያሉትን ወጪዎች ሁሉ እኔ እችላለሁ፣ የኔ እኮ በቂ ነው በቃ እለዋለሁ። እሺ አዎ በቃ አንቺን ካስደሰተሽ እሺ ነው የሚለኝ። ተወው ስራውን ተወው። የቤት ኪራይን እሸፍናለሁ፣ አስቤዛ ምናምን፣ ልብስ ምናምን በቃ ጥሩ ጥሩ ልብሶች ወንዶች ሲለብሱ display ላይ ካየው ይዤ መጥቼ surprise አደርገዋለሁ። እሱም ብዙም ደስተኛ አይደለም፣ ግን ይሄ ነገር ይላል ሁሌ ከኋላ የሚያወራው ነገር አለ። ብዙም ደስተኛ አልነበረም። እኔም እንደዛው፣ ግን ያው ከላይ ከላይ ይሁን በማለት እንሄዳለን እና ትምህርት መማር ፈልጋለሁ አለ። ዲግሪውን አስጀመርኩት፣ አድማስ ዩኒቨርሲቲ ኮሌጅ አስጀመርኩት። በቃ ትምህርት ቤት ክፍያ ከፍላለሁ፣ ልብስ ሲል፣ ጫማ ሲል፣ ስልክ ሲል everything። ጓደኞቹ ስራ የላቸውም፣ እኛ ጋር ነው የሚዝናኑት። ፊልም ከጓደኞች ጋር ፍልውሃ ሂድና ግባ፣ ራስን ዘና ፈታ አድርግ በቃ እላለሁ። የምሰራው ለማን ነው እላለሁ። እና ጥሩ ሂደት እየሄድን አንድ ቀን እንደሚያመሽ ነገረኝ። Class አንዳንድ assignment ምናምን እየሰራ እናመሻለን አለ። ይህን አጋጣሚ ተጠቀምኩና አንድ ፈረንጅ እዛው ማሳጅ ቤት ተዋወቅኩኝ እና ምንም ሌላ ነገር አይፈልግም ከኔ፣ serious እንደ መርዳት ነው አንቺ የምፈልገው አለኝ እና ወደፊትም የውጭ process ምናምን ነገር አስተካክዬ ይዤሽ እሄዳለሁ ሲለኝ በቃ ምን ችግር አለው ብዬ ራሴን አሳመንኩኝ። ምን ችግር አለው እስኪ ቤትሽን አሳይኝ፣ በቃ ኢትዮጵያኖች ምናምን ceremony ያቸው ቡናቸው ምናምን ደስ ይለኛል አለኝ። እሺ አልኩኝ። በቤት ልብሱ ምናምን ድብቅ አድርጌ አመጣሁትና ቡና ምናምን አፍልቼ ምናምን እንትን ብዬ ምናምን ሸኘሁት። በሚቀጥለውም እንደዚሁ አመሻለሁ ሲለኝ እሺ ብዬ በቃ እዛ ፈረንጁ ቤት አመሸው የተጫወትኩኝ። ሌላ ምንም relation የለንም። ወደፊት ነው ሰውየው ተስፋ የሚያደርገው። በጣም ሀብታም ነው። ብዙ ነገሮችን gift ኦችን ያደርግልኛል። ብዙ ጥቅማ ጥቅም ነገር ያደርግልኝ ነበረ። ቤቱ አመሸው። ስልኬን off አድርጌ ነበረ። ይደውላል በየሰዓቱ።
ልክ 4 ሰዓት 5 ሰዓት ገደማ ወደ ሰፈር ደረስኩና ስልኬን ክፍት አደረኩኝ። የት ነህ ምናምን በቃ አልገባህም እንዴ ምናምን፣ አንቺ የት ነሽ? እኔማ ቤቴ ነኝ፣ ቅድም ቅድም እኮ ገባው። ስልክሽ ታዲያ ለምንድን ነው off የሆነው? ትንሽ ራሴን አሞኝ መብራትም አልነበረ ምናምን ብዬ ዋሸሁት እና አሁን ነው የከፈትኩት። እራት ምን ልስራ፣ ምን ያስደስታል ምናምን አልኩት። አይ ችግር የለም፣ እኔ የሆነ ነገር take away አድርጌ ይዤ እመጣለሁ፣ ግቢ። አሁን የት ነሽ? በር አካባቢ ቤቴ በራ፣ በቃ ግቢ፣ ብርድ ነው ግቢ። እሱ ለካ ቤት ነው። እኔ ደግሞ ቤት ልደርስ ነው። ግቢውን ከፍቼ ልገባ የግቢው መሳቢያ እንትን ነበረ፣ ጨርቅ ነገር ነበረውና ሳብ አድርጌ ልገባ ስል እሱ ከፈተልኝ። ፊቱ በርበሬ ሆኗል። በጣም ቀይ ነው ልጁና ፊቱ በርበሬ ሆኗል። በቃ እኔ ከአንተ ጋር መኖር አልፈልግም ይቅርብኝ አልኩ። ማለት እንደሚመታኝ አውቃለሁ ባህሪውን። አይ ችግር የለውም እስኪ ግቢ ትንሽ ረፍቱ ሰጪ እስኪ እናወራ ምናምን አለ። በቃ ኑሮ ይብቃን፣ ይኸው በነፃ ልሂድ አልፈልግም። እኔ ምን ነገር 80 የለን ምን የለን በቃ አልፈልግም፣ ልጅ የለን በቃ እኔ በዚህ መውጣት ነው የምፈልገው፣ እንዳትመተኝ አልፈልግም አለ። አይ ችግር የለውም ነይ ግቢ እስኪ እናወራ አለኝ። ገባው። እንደገባው ደግሞ ሰውየውም ደረሽ ገባሽ አረፍሽ ምናምን ይለኛል። ስልኩን ቀማኝና ምንድነው ምናምን እኮ ባሏ ነኝ ይላል። ያኛውም ከኔም ጋር እኮ የፍቅር ህይወት ጀምራለች ምናምን ነገር ይላል። ተነሳና ብቻ በቡጢ በቦክስ ምናምን መታኝ። ተዘረርኩ በቃ መሬት ላይ መጮህም አልቻልኩም። የቤቱ እቃ ምናምን በእኔ ላይ ወረደ። ስጮህ ምናምን አከራዮቹ አሁንም ሌላ ቤት ነበር የገባ ነው። ቤቱን ልቀቁ፣ ቤቱን ልቀቁ፣ እኛ እንዲህ አይነት ሰው አጋጥሞን አያውቅም። እነዚህ ገና አንድ ፍሬዎች ናቸው፣ ሰው ሳይሆኑ እንዲህ ይሆናሉ ምናምን ይላሉ። አሮጊቶች ነበሩና በጣም ጮሁብን። እዛ በቃ ውጭ ወጥቼ ነው ማድረው ምናምን ብዬ ወጣሁ ከቤት። ስወጣ ለካ የተከተለኝ ነበር፣ እኔ አላውቅም። ታክሲ ገባው። ታክሲ ውስጥ የሆነች ትንሽ ቦርሳ የልብስ ነበረች፣ እሷን ይዤ እያለቀስኩ ምናምን ደም ፊቴ ተበጫጭሮ ምናምን ነበረና ደም ነበር እንባ ምናምን ነበረ አይኔ ላይ። አጠገቤ ተቀምጦ ልጅ ምን ሆነሽ ነው ሙዬ ይለኛል። አይ ወንድሜ ማታ ማታ ሰክሮ እየመጣ ይመታኛል ምናምን። ኧረ እባክሽ የት ነው ያለው? እዚህ ሰፈር። እባክህ ተው፣ እኔ በቃ አሁን ወደ ቤተሰብ ገጠር ምናምን መግባት ነው የምፈልገው። የት ነው የምትሄጂ? አላውቅም የት እንደሚሄድ እለዋለሁ። በቃ ነይ እኔ ጋር እህቶችም አሉኝ፣ የቤተሰብ ግቢ ውስጥ ነው የምኖረው። ነይ ችግር የለውም ከእህቶቼ ጋር ትኖሪያለሽ፣ ነይ ከእኔም ጋር ትኖሪያለሽ አለ። ሳየው ጥሩ ልጅ ነው፣ cool ነው። በቃ ለምን እንደሆነው እኔ ከእሱ ጋር አልኖርም፣ ደግሞ ከእሱም ጋር ቢሆን ይሄን ስራ ከሰራው ስልክም አያኖረኝም አልኩ በውስጤ። ለካ እሱ ከፊት ለፊት ቁጭ ብሎ እየሰማ ነው፣ እኔ አላውቅም። እዛ አውቶቡስ ተራ አካባቢ ደረስን። ስንወርድ ጌታዬ ሚስቴ ናት ልቀቃት ምናምን አለው። ጥሎኝ ጠፋ ልጁ። በቃ አልተወኝም። እዛው ቤርጎ አብረን አደርን። ተመልሰን ታርቀን ሌላ ቤት ደግሞ ፈልገን ገባን እና በእንደዚህ አይነት ሁኔታ ህይወት ቀጠልን። ይሄ ነገር ስራው ላይ በጣም እየገፋው customer ብዙ እያተረፍኩ በቃ ለስራው completely በጣም ተመቸው። እኔ ሰው ውሎውን ይመስላል፣ by the way ውሎውን ጓደኛውን ይመስላል። እኔ በቃ በምውልባቸው ቦታዎች የምሰማው ማየው ምናምን እኔም እንደዛው እንደሆን ገፋፋኝ በጣም በቃ እና active ሰራተኛ ሆንኩኝ። የተለያየ customer ብዙ ማፍራት ጀመርኩኝ። በዛ እየሰራው ብዙ ባለትዳሮች ይመጣሉ። ከወጣቱ እንደውም ባለትዳር ነው የሚበዛው። ብዙ በቃ ባለትዳር customer ኦች በቃ ጥሩ በጣም እንቀራረባለን፣ የውስጥ ሚስጥር ምናምን እናወራለን። እንደውም ስልካቸው እንዴ አንተ እችን የመሰለች ሚስት እያለህ እንዴት እንደዚህ ነኝ ትለኛለህ ምናምን፣ እከሊት እኮ ማታ የምትሰራው ሰራተኛ ጎበዝ ናት፣ እንዲያረኳት እንዲያረኳት ምናምን፣ አንቺ ግን ደረቅ ነሽ እንደዚህ ሻትኝ ምናምን ይላል እና በቃ ሞራል ይጨምርልኛል፣ ያበረታታኛል። ግን ሚስት ኖራክ ልጆቹ ምናምን ሳይ እገረማለሁ። ይችን የመሰለች ለምን እንደዚህ እባክሽ ታያት። በፊት እኮ ሳገባት እንደናንተ active ጥሩ sexy lady ነበረች። አንድ ልጅ ስትል ሁለት ልጅ ስትል ሰውነቷ እየሰፋ እየወፈረች የምትቀባው spray splash deodorant ኡ የለም። በቃ social life ነው ወሬዋ። እድር እዚህ ጋር ገብቶ ክርስትና እዚህ ጋር ወጥቶ አንዴ ጨጓራዬን አቃጠለኝ፣ አንዴ ብርድ በዚህ ገባ በዚህ ወጣ፣ ጭንቀት ነው ሁሌ። በፊት እንደተጋባ ማዕሬ ብላ ከንፈሬ ነው የምትስመው፣ አበባ ይዛ ነው የምትቀበለኝ፣ ሆቴል ውስጥ ነው እስኪ ራት እንብላ የምትለኝ። አሁን የምታወራው ጭንቀት። እኔ ደግሞ በቃ በበፊቱ mood ላይ ነኝ፣ ገና ወጣትነቴን አልጨረስኩም፣ ዝላይን አልጨረስኩም። ስለዚህ በቃ ያው ታዲያ አሁን እንዴት ነው የምትኖሩት? በቃ በብዙ ስንት ነገር አፍርተሽ ድርጅት እዚህ ጋር አለ፣ account እንዲህ እንዲህ አብረሽ ብር አፍርተሽ ስንት ዘመድ ወዳጅ ጓደኛ ሰርጎ አጋብቶ ምናምን በጣም ከባድ ነው። አሁን ብዙ ልጆችን አፍርቻለሁ እና እያስመሰሉ መኖር ነው ሳልወድ በግድ ከመፋታት በቃ ከእናንተ ጋር መጫወት ነው፣ እዚህ ጋር life enjoy ማድረግ። ቆይ ምንድን ነው ችግሩ ምናምን፣ በቃ ምንም ደስታ አትሰጠኝም። አንቺ ነው የምልሽ ነገር ከእሱ አላገኝም። እንዴ እስኪ እንዲህ አይነት position ሁኚልኝ ብላት፣ የት ተምረህ ነው አንተ? ምን አስበህ ነው? የት ነው ውሎክ? ወይ ጥናት ትጀምራለች። እኔ በምውልበት ቦታ ስራዬ ቦታ ሁሉ እየመጣች ቁጭ ብላ ትውላለች። ምሳ ለልጆቿ ታሰራ።
ስለዚህ ማስመሰል በቃ የተወሰነ የሆነ ነገር ብር ፈንድ አደርጋለሁ። ከእንደናንተ አይነት ጋር enjoy ማድረግ ነው። እኔ በቃ ፈራለሁ። ወይኔ የኔስ ህይወት የኔስ ባል ግን እንዴት ነው? ወንዶች ሁሉ በቃ አብዛኛው ወንድ እንደዛ ነው የሚያወራው። አብዛኛው አዎ፣ በቃ ሚስቶቻቸው ጋር ምንም ፍቅር፣ አንዱ እንደውም ቤት ምናምን ቤቱ ምናምን ለቆ ወጥቶ ከጭቅጭቅ ብሎ ብቻውን ተከራይቶ ለልጆቹ የትምህርት ቤትና ያስቤዛ ይጥላል።
እናንተ ጋር የሚመጡት።
እዚህ ነው መጥቶ የሚዝናናው። በቃ ማታ ማታ ከስራ እንደውም ምሳ ሰዓት ላይ መጥቶ ምሳ ከመብላቱ በፊት enjoy አድርጎ ነው የሚሄደው። እና እንደውም አንዴ ትዝ ይለኛል ከሚስቱ ጋር መጥቶ ቆንጆዬ ናት ህንድ ነው የምትመስለው። እኔ ማሳጅ ልውሰድ ትንሽ ማታ በኮምፒውተር ላይ እንትን ብዬ አድሬ ወገቤ ምናምን ትንሽ ተጫጭኖኛል፣ ፍቅር አንቺ በቃ steam ግቢ እኔ ትንሽ ወገቤ እንትን ትበለኝ ልጅቷ ምናምን ብሎ ገብቶ እባክሽ ተያት እዛ ትዘብዘፍ ምን እኮ ዝም ብላ ደረቅ እኮ ነው ዝም ብላ በቃ ከልጆች ጋር መንጫጫት ነው። ምንም ምንም mood አታውቅ ምን አታውቅ። አንቺ እኮ አስተቃቀፍሽ፣ አነጋገርሽ፣ የአቀራረብ ማለት አለ አይደለ የሚያጓጓ ነገር ማየት ይፈልጋሉ ወንዶች፣ አዳዲስ ነገር ማየት ይፈልጋሉ። እዛ ጋር በቃ ያው እኛ ኢትዮጵያውያን ሴቶች እንዴት ብዬ ልግለጽ ብቻ ይከብደኛል። የተለመደው ባህላችን normal በቃ የመተፋፈር ነገር አለ። በወሲብ ግንኙነትም ሴት ልጅ ራሷን ግልጽ አድርጋ አታወራም። እና እዚህ ጋር ደግሞ ማሳጅ ቤት በቃ እንደ ውጭ ዜጋ እንጃ ከዛም በላይ ነው። በቃ ፊልማ መጥቶ እንደዚህ ቁጭ በይልኝ እንደዚህ አድርጊልኝ ነው የሚለው። ያንን customer ኤ ነው አላስቀይም፣ ስራ ነው ገቢ ያገኝበታለሁ በሚለው በቃ ራሴን እያሳመንኩ መግባት ጀመርኩኝ። በቃ እና ሚስቱ እዛ steam እየወሰደች እዚህ ጋር ሌላ ነገር service ወስዶ normal መስሎ ይወጣል። ዝም ብላ እኮ ነው እባክሽ፣ ያው ቤቱን ትጠብቅ ብዬ እኮ ነው ይላል። እና እዚህ ጋር እኔ በቃ ህይወቴ እንዴት ነው? ቆንጆ በየቀኑ ይወለዳል፣ ቆንጆ ሰው ሞልቷል። እንዴት ነው በቃ እንዴት ነው ኑሮ እዚህ ጋር እንዴት ነው መተማመን? በጣም ነበረ የምፈራው። በጣም ከባድ ነበረ የማሳጅ ቤት ህይወት፣ በጣም ከባድ። ምንም ደስታ የለኝም። ማለት አንደኛው ህሊና ትንሹ እግዚአብሔር ነው ይወቅስሃል ራሱ። በቃ የስጋም የነፍስም ባለቤት እግዚአብሔር ነው። እንዲህ ራሱ በርትቼ አስታውሼ ማወራው ማስተዋሌን እግዚአብሔር ስላልቀማው ነው። እና የማስተዋልን ባለቤት እግዚአብሔር ነው፣ ሞተረኛው ቀስቃሹና እንዴት ነው መሆነው እላለሁ። በቃ እንዴት ነው ወደፊት መሆነው? በእንደዚህ ከቀጠልኩ አንድ ቀን በጓደኞቹ በራሱ እንትን ብሎ መጥቶ ይገለኛል። ጸቡ በጣም የተፋፋመ ነው። እንዴት ነው ማደርገው? ባቆም ደግሞ ትምህርቱንም እንትን እያለ ነው። እዚህ ጋር የቤት ኪራዩ ሁሉ ነገር እኔን ነው የሚጠብቀኝ። ፎቶኮፒ፣ ትራንስፖርት፣ ከጓደኞቹ ጋር ሻይ ቡና፣ everything በቃ እኔ ነኝ ሁሉ ነገር manage ማደርገው። እና እንዴት ነው ማደርገው? የሆነ ቋሚ ነገር የራሴን ትንሽ ነገር እንኳን ብከፍት ትንሽ ብር ጠርቀም አድርጌ በቃ አልፈልግም። አንድ ቀን ሞታለሁ እኮ ሟች ነኝ ነው የምለው። በቃ ምን ዋጋ አለው? የሆነ ነገር የሚያስደስትም ነገር ባገኝ ምን ዋጋ አለው? አንድ ቀን እኮ ባሌ ይገለኛል ነው በውስጤ የምለው ለራሴ። እሱንም አይን አይኑን እያየሁት እፈራለሁ። አንድ ቀን እኮ ትገለኛለህ እላለሁ በውስጤ። እሱም ደግሞ እንደዛው ነው። አንድ ቀን ይዝሻለሁ ነው የሚለኝ። Even ማታ ከስራ ሊወስደኝ እዛ አካባቢ ቤታችን ቅርብ ነው፣ ከማሳጅ ቤት ውስጥ የተከራየንበት ቅርብ ነውና ሱቅ አካባቢ ምናምን ቆሞ ሲጠብቀኝ ካልሸኘሁሽ ምናምን የሚሉ አሉ። ልወጣ ስል ከገጠመኝ የኔ ሰዓት ከሆነ ወይም እኔን ካመረጠኝ ያ customer እቺ አለባበሷ ያምራል፣ አቋሟ ያምራል፣ ሴክሲ ናት፣ ቆንጆ ናት፣ ትመቻለች፣ ተመርጠውም ይገባሉ። እና ይዞ የሚያስገባኝ ከሆነ መሽቶብኛል ማለት አይቻልም። ገብቼ እሰራለሁ። በቃ ካልሸኘሁሽ፣ እራት ካልጋበዝኩሽ፣ ትንሽ ከኔ ጋር ካላመሸሽ ምናምን ብለው አይፋቱም። እና በቃ አንድ ቀን አንዱ እንዲህ እየሄድን አያየኝም ብዬ ካልሳምኩሽ ብሎ እንዲህ ሲጠጋ አየኝ። ግን ኧረ አይሆንም፣ ከርቀት እንዲያዝ ኧረ አይሆንም ምናምን ብዬ በግድ ተለያየሁትና መጣም። ምንሽ ነው ያኛው? አይ ስራ ቦታ ዝም ብሎ የሚያገኝ customer ነው በቃ ቻው ምናምን ብሎ እኮ እንዲህ ጠጋ ብሎ ጉንጬ ምናምን ሊስም ሲል በጨለማ ላይ መስሎህ ነው አንተ ሁሌም ስለምትጠራጠር መስሎ ነው ምናምን በሚለው cover አድርጌ አለፍኩኝ። በጣም ከባድ ነው፣ ብቻ በጣም ከባድ ነው ህይወቱ፣ በጣም ከባድ ነበረ።
ብዙ የሚያስጨንቁሽ ጉዳዮች ከዛ ጋር ተያይዘው ነው የመጡት።
አዎ እያልኩኝ በቃ የተጨነኩ የተጨነኩ አይደለንም። Already አይኔ ሲጋረድ ጥሎኝ ጠፋ። ሽንቴን ሸንቼ መጣ ብሎ ጥሎኝ ጠፋ። ከተለያየን ወደ 3 አመት ከምናምን ይሆናል።
አሌክስ፣ እኔ የምለው አይንሽ በአንድ ቀን ነው እንዴት የተጋረደው? ማለት እንዴት ወዲያው እንትን ሊያቻል አይንሽ እንዴት ነው የተጋረደው? እስቲ ስለ
አዎ መጀመሪያ ከፍተኛ ራስ ምታትና ጭንቀት ነበረ። በጣም ከፍተኛ ራስ ምታትና በየሐኪም ቤቱ እየወሰደኝ እታከማለሁ፣ ሕክምና እከታተላለሁ እና ምንም ነገር ደሜም everything ምርመራዎቼ ላይ ምንም የሚያሳይ ውጤት የለም እና maybe ውስጧ ላይ የሚያሳየው ህመም በራሷ እየገለጸ ይሆናል ይላሉ ሐኪሞች እና ለዛ ነው ራስ ምታት የምትለው እንጂ ምንም ነገር አያሳይም፣ normal እንደሆነች ነው የሚያሳየው ነው የሚሉት ላብራቶሪ ላይ። ብዙ ሐኪም ቤቶች refer ተጻፈ። ከዳግማዊ ምኒልክ ጀምሮ ታይቻለሁ። ምንድነው እነሱም ግራ ገብቷቸው ከአንደኛው አንደኛው refer እየጻፉ ይልኩኛልና retina ውም lens ኡም ንጹህ ነው ምንድን ነው ይላሉ። በአልትራሳውንድ እየመረመሩ እያዩ ምንድን ነው ችግሩ ይላሉ። እኔ አላውቅም። ቀስ በቀስ ራሴን እያመኝ ጭንቀት እያለ ከለለኝ፣ ከርቀት አልታይም እያለኝ መነጽር ታዘዘልኝ የ long sight እያለ እያለ እንደዚህ የሆነ እኔም እንደሆነ አላውቅም፣ እነሱም አያውቁትም። በቃ እንግዲህ ይከሰታል፣ ይፈጠራል። አዎ ጥሎኝ ሲሄድ በቃ ግራውም ቀኙም ጨለማ ሆነብኝ። ማለት በተፈጥሮ ያልሆነ ነገር በአንድ ቀን በቃ አልታይም አለኝ ምንም ነገር። እሱ እያለ ምንም አይመስለኝም ነበር። በቃ አይኔ ባያይም እኮ አንዳንዴ ሕክምና በጣም ሲያመኝ ይወስደኛል፣ ስራ ይሰራል። ልጅ ከወለድኩኝ ባል አለኝ፣ በቃ ብዙ የሚያስጨንቅ ነገር የለም ብዬ ራሴን አሳምናለሁ። ቤት የተኝቼ አብሰለስላለሁ። እና እሱ ያን ሁሉ ሸክም በቃ እሱ ላይ ጥዬ ነበረ። ጥሎኝ ጠፋ። ሲጠፋ ጨለመብኝ። የቤት ክራይም እኔው ነበርኩኝ እንትን ምለውና አዎ በቃ እሱ ጥሎ ሲጠፋ አከራዮቹ መልቀቅ እንዳለብኝ ገለጹልኝ።
የምትከፊው?
በቃ እኔም ወጣ ወደ ጎዳና ወጣው። በፊት ማቃት በጤንነት የማቃት አንድ የልጆች እናት አለች። በቃ በጣም አማኝ ናት፣ የቤተ ክርስቲያን ሰው ናት። አንዳንዴ ቤቷ ሄዳለሁ። ማለት እንደ ወጣት ነው የምታስበው፣ እናት ሆና እንደ ወጣት ነው የምታስበው። ፀጉርሽን ለምን እንደዚህ እንትን ትያለሽ? ለምን እንደዚህ ቀለም ትቀቢያለሽ? አንዴ golden፣ አንዴ black፣ አንዴ በቃ burgundy ምናምን የተለያዩ style ኦች ከተማ ላይ የሚመጡትን ቴክኖሎጂን globalization እከተላለሁ። ኢንተርኔት ላይ የሚወጣ ቢዮንሴ ምን ለበሰች ይላሉ ጓደኞቼ። ሪያና ምን post አደረገች፣ የቱ ጋር tattoo ተነቀሰች፣ እንዲህ እንዲህ ነገር በቃ ዘመናዊነት ደስ ይለኛል። እና ጥፍር ቀለም አንዱን pink፣ አንዱን black፣ አንዱን yellow የሆነ ነገር ተቀባብቼ ምናምን Victoria Secret lotion ኦችን ነው የምቀባው። በጣም brand የሆኑ ለምን ማሳጅ ቤት ብዙ ሆስተሶች አሉ፣ ወደ ዱባይ የሚመላለሱ ነጋዴዎች አሉ። ወይ ሞሮኮ bath እጥበት እሰጣለሁ። ጥሩ በቃ service ከሰው ጋር ጥሩ contact አለኝ ከ customer ጋር እና አንዳንድ እቃ ከውጪ እንትን እላለሁ። ጥሩ ጥሩ ነገሮችን እለብሳለሁ። በጣም ዘመናዊ በቃ የምባል አይነት ሰው ነኝ እና በሰዓቱ ኧረ ተይ እንደዚህ አታርጊ፣ እግዚአብሔር አይወድም። አንቺ እንደዚህ እኮ ቁመሽ የመራመድሽ እኮ ምክንያት እኮ እግዚአብሔር ነው። ምንድን ነው የምታወራው ነው የምለው። አላቅም እግዚአብሔር ማን እንደሆነ። የእውነት ማረጋገጫ እግዚአብሔርን ሲሉ እኔም እግዚአብሔርን እላለሁ እንዲሁ በልምድ እንጂ የፈጠረኝ እግዚአብሔር ነው፣ የመሄዴ የመናገሬ የመኖሬ ምንጭ እግዚአብሔር ነው። አላቅም። ብታመም እንኳን አልሞትም። ለምን ቶሎ ታክሜ ድናለሁ። የተበከለ ምግብ ከበላው ሞት ነው የሚመስለኝ። ከዛ እጠነቀቃለሁ። Vegetable ኦች ምኖችን በፍሪጅ በጥሩ ሁኔታ ነው እንትን ምለው። ተሽከርካሪና እግረኛ መንገድ ትራፊክ በደነገገበት መልክ እሄዳለሁ። ምንም በቃ የሞት ነገር በእኔ ህይወት አይታሰብም ብዬ ነው የማስበው እንጂ ፈጣሪ ነው የፈጠረኝ የሚወስደኝ እሱ ነው አላቅም በጭራሽ። ሰው ስለ ፈጣሪ ስለ እምነትም ሲያወራ ምን እንደሆነ አያሰማኝም። በቃ ይደክመኛል፣ ውስጤ ስሜቴ ድክም ነው የሚለው ነው፣ ጥዬ ነው የምበረው፣ አልወድም። Even ታክሲ ውስጥ እንዲህ ነጠላ ምናምን ሰው ለብሶ አጠገቤ ከተቀመጠ ወይኔ ከምን አይነት ሰው ጋር ነው የተቀመጥኩት፣ በቃ አለባበሴ ምናምን የወረደ እንደዚህ አይነት ሰው ኮተታም ነው የሚያስመስለው ውስጤ የሚገልጽልኝ። እና ቤተክርስቲያን እንዲህ የሆነ በባምቢስ እንዲህ ወደ ካዛንቺስ ዑራኤል ምናምን cross አድርግ ወይ ቤተክርስቲያን ሰው አንገቱን እንዲሰበር አድርጎ ከተሳለመና ቆይ ግንብ ድንጋይ ምን ሆኖ ነው የሚሳለም አበዱ እንዴ እላለሁ በውስጤ። አንገታቸው ላይ ምናምን ክር መስቀሉን ካዩ ምንድን ነው እንደዚህ ኮተት እንደ ገጠር ሰው ያልተማሩ ናቸው እኮ አልገባቸውም እኮ የዝነጣው የተማረ ሰው አመለካከት ሚዲያው ምኑን globalization ኑ ያለውን ነገር ቢያዳምጡ ቢያዩ እኮ በቃ አልገባቸውም። ዘፋኞች፣ ተዋንያኖች የሚለብሱትን ልብስ እንኳን በትንሹ ቢያዩ ያረዳዳቸው ያስተሳሰባቸው ከዚህ ይወጣ ነበረ፣ ጥሩ ነገር ላይ ይገኙ ነበረ። እና እንደዚህ አይነት ቦታ መዋልም ከእንደዚህ አይነት ሰው ጋርም እንትን ማለት አልወድም። ግን ሴትዮዋ ጥሩ አመለካከት ለኔ ያላት ትወደኛለች። እኔም ብዙ ነገሮችን እላታለሁ። ብዙ ባለውለታዬ ነኝ፣ ባለውለተኛዬ ናት፣ እኔም ባለውለተኛዋ ነኝ። እነሷ እንታወቃለን። አሁን ላይ ቅድም እንደጠቀስኩት በፊት ምግባባት ሴትዮ ልታድነኝ በቃ በመንፈሳዊ ሕይወት እግዚአብሔር ሁሉን ይችላል ብላ እየሰገድኩ እየጾምኩ እየጸለይኩ አድንሻለሁ ብላ ቤቷ ወሰደችኝ። እሷም ጋር አልሆነም። እያስጠመቀችኝ ምናምን ከልጆች ጋር ከትዳሯ ጋር ወደ መለያየት ደረጃ እየደረሱ ሲመጡ ባሏ ፈቃደኛ አልነበረም። ገዳማዊ ሕይወትን ነው ያሹ ትዳርን ነው። ከስራ ቡና ፊልኝ ሲላት ቅባ ቅዱስ ይዣት ሮጫለሁ ትላለች። ጸበል እያጠጣት ነው ቤተክርስቲያን ውስጥ ትላለች። እና ነገሩ በቃ እየተበላሸ መጣ። አልቻልኩም ብላ ቁጭ ብላ ታለቅሳለች ቤተክርስቲያን። በእንደዚህ አይነት ሁኔታ አንድ ቄስ በቃ አዩኝና ጳጳስ ናቸው ቀድሰው እየወጡ ገዳም ይዘሻት ሂጂ አሏት። ገዳም ጸበል ቦታ ይዘሻት ሂጂ፣ እዛ ሱባኤ ትግባ ንስሐ ትግባ ምናምን አሉ። ከዛ በቃ ገዳም ይዛኝ በቃ ለእግዚአብሔር ሰጥቻለሁ ብላ በቃ እያለቀሰች ቤተክርስቲያን ጥላኝ ሄደች። እና በእንደዚህ አይነት ሁኔታ ያለበት አካባቢ ደግሞ እንደዚህ ቤት ተከራይተው ምናምን ነው፣ በግለሰብ ቤት ገቢያቸው እንደዛ ነው ያለውበት ገዳም ማለት ነው።